ኢትዮጵያ በርካታ ቁጥር ያላቸው ዜጎቿና ትውልደ ኢትዮጵያውያን በውጭ ቢኖሩም በ remittance የምታገኘው የውጭ ምንዛሬ ከሚጠበቀው በብዙ ያነሰ ሆኖ ቆይቷል።
የኢትዮጵያ ዲያስፖራ ከ3 እስከ 4 ሚሊዮን ይገመታል፣ ውጭ ሀገር የሚኖረው ማለት ነው። ከዚህ አንጻር ኢትዮጵያ ገና ዲያስፖራው ጋር እየተጠቀመች አይደለም። በአመት እስከ 6 ቢሊዮን remittance ይገባል። ይሄ ማለት ግን በቂ አይደለም።
ዲያስፖራው በመሰረታዊነት ገንዘብ ወደ ሀገር ቤት ሲልክ ከህጋዊ ስርዓት ይልቅ በጥቁር ገበያ መላክ የሚመርጠው ሰፊ የምንዛሬ ልዩነት በመኖሩ ነበር።
Black market ን ቢላክ፣ በምንም ዘዴ ቢላክ rate ኡ በሚሻለው ነበር ብለው ዳያስፖራው የሚያስበው። ለምን በጣም ትልቅ ልዩነት ነበረ በባንክ በመላክና በ black market ኡን ለሚጠቀሙ ሰዎች። እና በሱም ዙሪያ ደግሞ እምነትን አድርጎ እነዛ ሰዎች ላይ መላክ ይከብድ ነበረ።
የውጭ ምንዛሬ በመላክ ሂደት ውስጥ ያለው ያልተቀላጠፈ አሰራርም ቢሆን እንደ ምክንያትነት ሲጠቀስ ይሰማል። ይህን ችግር በብዙ መልኩ ከቀየሩ የመንግስት ቁርጠኛ እርምጃዎች ውስጥ የውጭ ምንዛሬ በገበያ ስርዓቱ እንዲመራ የሚለው ይጠቀሳል። ምንዛሬ ከትይዩ ገበያው በብዙም እንዳይራራቅ ያደረገው ይህ ስርዓት ዲያስፖራውን ወደ ሀገር ቤት የሚልከውን ገንዘብ በህጋዊ ስርዓት እንዲልክ የሚያበረታታ ሆኗል።
ምንዛሬ ስናይ የውጭ ሀገር ምንዛሬ አሁን አሜሪካ ሄደን ለመመንዘር ስንል በየባንኩ በየግል ባንኮቹ ልዩነት ይኖራል እና ያ ነገር እዚህም ማየቱ ጠቃሚነት አለው ለእኛም። እኛም እያየን የትኛው ይሻላል፣ ዛሬ Commercial Bank ይሻላል፣ የዳሸን rate ይሻላል፣ የዚህኛው ባንክ እያለን እነሱም እርስ በርስ በፉክክሩ መሀል benefit ያደርጋሉ፣ እኛም እንጠቀማለን እንደ ዳያስፖራ። እና ይህንን ነገር ማድረጋቸው እዚህ በጣም ደስ የሚል ነገር ነው።
የማክሮ ማሻሻያው ፕሮግራም በጣም ግሩም ነው እና invest ለማድረግ በተለይ ዲያስፖራው ምቹ ነው እና ዝግጁ ነን invest ለማድረግ።
እዛ participate ስናደርግ ነበር። ኦንላይን እንሸጣለን፣ እንገዛለን። ይሄ ሌላ አንደኛ ቢዝነስ አማራጭ ነው። ግዴታ ኢትዮጵያ ላይ ሆኖ ሳይሆን ከኢትዮጵያ ውጭ የትም ዓለም በሚኖርበት ዓለም ላይ just application ኑን ብቻ አውርዶ ማለት ነው ባለበት ሀገር ላይ ቢዝነስ መስራት ይችላል።
በኢትዮጵያ የፋይናንስና የኢንቨስትመንት ዘርፍ ላይ የዲያስፖራው ተሳትፎ የሚጠበቀውን ያህል አይደለም። ለዚህም እንደ ምክንያትነት የአሰራር ስርዓትና ፖሊሲዎች ምቹ አለመሆን የሚለው ይነሳል። ከለውጡ ማግስት ጀምሮ እየተወሰዱ ያሉ ትልልቅ የሕግና ፖሊሲ ማሻሻያዎች የነበሩ ችግሮችን ለመቅረፍ እድል እየፈጠረ ነው። የማክሮ ኢኮኖሚ ማሻሻያው ደግሞ የዲያስፖራው ማህበረሰብ በብዙ መልኩ በሀገሩ ልማት ላይ እንዲሳተፍ እድል የሚፈጥር ሆኗል ተብሏል።
የ share የመግዛት ሁኔታ ነው። ለውጭ ዜጎች ዝግ ከሆኑት ከነበሩት አንዱ እሱ ነው የነበረው። በባንክ ውስጥም እንደዚሁ ተሳትፎ የማድረግ ሁኔታ ረጅም ጊዜ በፊት ዝግ የነበሩ ሴክተሮች ናቸው። አሁን ግን ለዲያስፖራው ለትውልድ ኢትዮጵያውያን ክፍት ሆነዋል።
ማንኛውም ሰው ትልቅ ካፒታል የሚያስፈልገው ነገር አይደለም። ትንሽ ካፒታል ላይ እዚህ ጋር ገዝቶ ነገ or ከ1 ሰዓት or ከ6 ሰዓት በኋላ demand ኡን እያየ online trade ማድረግ ይችላል። ስለዚህ ይሄ ጥሩ እድል ነው ብዬ ገምታለሁ።
ከወዲሁ ተጨባጭ ውጤት እያሳየ የመጣው የማክሮ ፖሊሲ ማሻሻያውም ሆነ ሌሎች ለዲያስፖራው ምቹ የልማት ተሳትፎን የሚያረጋግጡ ሕጎች ተጠናክረው እንዲቀጥሉ ተጠይቋል። ከዚሁ ጎን ለጎን ግን በትግበራ ሂደት የሚያጋጥሙና ሊያጋጥሙ የሚችሉ ተግዳሮቶችም ትኩረት ሊሰጣቸው ይገባል ተብሏል።
ቢሮክራሲው ደግሞ የቢሮክራሲው ማነቆ መፈታት አለበት። ይሄን ከተደረገ ጥሩ አጋጣሚ ነው።
ወደ እናት ሀገር መጥቶ invest ማድረግ ነው። ሁሌ መቼስ የሰው ሀገር አንኖርም እና እቅዳችን የሆነ ተመልሶ ወደዚህ መጥቶ ኑሮ መስርቶ ለመኖር ስለሆነ investment opportunity ዎችንም ማወቅም አዳዲስ ህጎችንም ማወቅም እንዴት አድርገን invest ማድረግ እንደምንችል የሆነ information መኖሩም ደስ ይላል።
አሰራሮችን በጣም ማሻሻል አለበት። ቴክኖሎጂ መበልጸግ አለበት።